እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእመቤታችን የድንግል ማርያም የቃል ኪዳን ልጆች ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ሌሊቱን ሰላም አሳድሮ ያንን ድቅድቁን ጨለማ ሰው የማይገፈውን አስወግዶ ወደዚህ ወደ ታላቅ ብርሃን አምጥቶ በተቀደሰው በአውደ ምሕረቱ የሰበሰበን፣ ዛሬ እንድንሰበሰብ ሰው ሆኖ እንደኛ ለሰው የሚደረገውን እንዲደረግ አድርጎ የሰበሰበን መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። እሺ፣ ቆዩ ቆዩ። እኔ ብዙ ጊዜ እልልታውን አልደግፍም። መቼም እዚህ መጥተን ይህ አይደለም፣ የውስጥ እልልታ እንዲኖራችሁ፣ ቃሉን እንድትሰሙ፣ ራሳችሁን እንድታዩ ነው። የውጩ አንዳንድ ጊዜ የሚያስፈልግ ሲኖር እንደው highlight የሆነ ነገር እኔ አሳያችኋለሁ ምልክት። በተረፈ ዝም ብሎ በየፌርማታው እልል ካላችሁ ለቃሉ አይመችም። አዎ አይመችም። ይሄ የቀበሌ አሰራር ነው፣ የኛ አይደለም። ያ ደግሞ አልጠቀመንም። ስናጨበጭብ ኑረን ያው ችግር ላይ ነው እና ጭብጨባውን ቀንሱ። አዎ እግዚአብሔር ጋር መገናኘት ብቻ ነው። የውስጥ ኔትወርክ ነው፣ ውስጣችሁን ነው። አዎ ቤተ ክርስቲያን ይሄን ነው፣ የውጭ አይደለም። የውጭ ዓይን የውጭ ጆሮ እሱ ዝም ብሎ የፎቅ ሌላ ብረታ ብረት የውስጥ ዓይን እንዲኖረን ነው። አሁን ዛሬ በዓሉ ምንድን ነው? እንደው ይህ ሁሉ ሰው ማን ጠርቶት ነው የመጣ? ለምን መጣ? በቃ ይህንን ራሳችሁ ለምን መጣሁ እያላችሁ መልሱን ከዚያው እንድትመልሱት አድርጉ። እንግዲህ ዛሬ ጥር 6 ቀን አዎ ጌታችን ከተወለደ 8ኛ ቀን ነው። አዎ ከታኅሳስ 2 ቀን አለ። እዚህ 6 ሲደመር ስንት ይሆናል? አዎ 8 ነው የሚሆነው። በ6 ላይ 2 ወይም ደግሞ በ2 ላይ 6 ሲደመር 8 ነው። እና በ8ኛ ቀኑ ምን ተደረገ ነው የምናየው። ይህንን በመጽሐፍ ቅዱስ ርዕስ የሚሆነን ነገር እኔ እነግራችኋለሁ። እናንተ ቢቻል ማስታወሻ መያዝ፣ ባይቻል ደግሞ እግዚአብሔር የሰጣችሁን አዎ አይምሯችሁ ከሁሉ በላይ ነው። የምታዩት ሁሉ ካሜራ ወሬ ለቀማ ነው፣ ለሌላ ለምንም አይደል በእውነቱ። አዎ እና ይሄ ጭንቅላታችን ነው ዋናው። ይህ ሁሉ የተፈጠረው ኮምፒውተሩ ሁሉ ከዚህ ከጭንቅላት የወጣ ነው። ግን ሰው ጭንቅላቱን አልተጠቀመም። ከራሱ አይምሮ በወጣው እየጠፋ ነው ያለ። ዛሬ የምታው በራሱ አይምሮ አውጥቶ ዛሬ ሁሉ ወስዶ እንግዲህ ቁም ነገር አይደለም የሚያሰራጨው፣ በቃ የሚያስፈልገው ለሕዝብ እንዲያው ግራ የሚያጋባው ነው እንጂ ጥሩ ጥሩ ነገር ትምህርቱን ወስዶ ለሰው ማዳረስ ይጠቅማል። ግን አልሆነም። ምክንያቱም ጊዜው የራሱ የሆነ መምጣት መሄድ አለ። ቤተ ክርስቲያን ደግሞ አንድ ነው ፕሮግራሙ፣ ያው የእግዚአብሔር ነው። እግዚአብሔር ደግሞ ዘመናዊ አይደለም። ትናንት የነበረ ዛሬም ነገም ከዚህ ይነሳል የማይባል ሽረት የሌለበት ዘላለማዊ አምላክ ነው። እና እንግዲህ ዛቲ ይእቲ ሥርዓትየ በሉ እስቲ አብራችሁ። ዛቲ ይእቲ ሥርዓትየ እንተ ትትዐቀብ ማእከሌየ ወማእከሌከ፣ አይዟችሁ ድፈሩ፣ ወማእከለ ዘርእከ እምድኅሬከ ከመ ትትገዘሩ ኵሉ ተባዕትክሙ፣ ኵሉ ተባዕትክሙ ከተማ አዎ ንባቡን አስረዘምኩባችሁ፣ ግን እንደው ሙሉ ሀሳቡን ነው እንጂ ይቺ ስርዓቴ ናት የምትለውን ነው የምትይዙ። አጭሯን ዛቲ ማለት ይቺ ማለት ነው። ይእቲ ናት ማለት ነው። ስርዓቴ ያው ስርዓቴ ተጠብቃ የምትኖር በአንተና በእኔ በልጆችህ ከአንተ በኋላ ብሎ ወንድ ልጆችህ እንዲገረዙ ነው። እንግዲህ ዛሬ ግዝረት ብለን ስለምናከብር ግዝረት ምንድን ነው? ለምን ነው? ማን ነው? ለማን እያል በደንብ እነግራችኋለሁ። እዚህ በምታወሩ ተው፣ ካህናቱም ቢሆን እዚህ ውስጥ እገሌ አይባልም። ያወራ የሚፈቀድ የለም። የሚያወራ እርጉም ነው ይላል። ቤተ ክርስቲያን ውስጥ ገብቶ የሚስቅ የሚቀልድ የተረገመ ነው። እመቦ ዘሰሐቀ ይላል። እግዚአብሔር ይስቅበታል። ወእግዚአብሔር ይሳለቅ ላዕሌሆሙ ይላል። እና እዚህ ስትገቡ ብቻ እንደው ጠለቅ ባለ እንደው ሐዘን እንዲሰማ ሆኖ ነው መቆም። ደግሞ አሁን ጊዜው ያው የምታዩት ነው። ሀገራችን ምን ላይ እንደሆነች ዛሬ እኛ እንደዚህ አምሮብን ንጹሕ አየር ንብረት አባቶቻችን በሰሩት ቤተ ክርስቲያን በተከሉት ዛፎቹ ቅርሶቹ እንዳሉ ከቄንሳቸው ሆነው ያው እኛ እንገለገላለን። እና ራቅ አርጋችሁ እያሰባችሁ ነው። እንግዲህ ግዝረት ነው። በስምንተኛው ቀን ወደ ቤተ ግዝረት ገባ ነው፣ ወይም ደግሞ ወሰዱት ሕፃኑን ከመ ይስምይዎ ስሞ ይላል። ስም ሊያወጡለት ሁለት ነገሮች ስርዓተ ግዝረትና ስም ማውጣት፣ እነዚህ ሁለቶቹ ናቸው በዓሉ የሚከበርባቸው። እና ዋናው ግዝረት የሚለውን ነው። አሁን ቅድም ይቺ ናት፣ አዎ ስርዓቴ ይቺ ናት ተጠብቃ የምትኖር ብሎ በእኔና በአንተ መካከል ይህን ያለው እግዚአብሔር ነው። በአንተ የተባለው ታላቁ አባታችን አብርሃም ነው። አዎ በእግዚአብሔርና በአብርሃም እንዲሁም ደግሞ ከእሱ በኋላ በልጆቹ መካከል ማናት እሷ ከመትትገዘሩ እንድትገረዙ ነው። እንግዲህ ይቺ ማለት ግዝረት ናት። በሌላ ስሟ ግዝረቲቱ በእግዚአብሔርና በአብርሃም በልጆቹ። እንግዲህ ሁላችን አሁን ዛሬ የአብርሃም የመንፈስ ልጆች ነው። ዛሬ በዓሉን ስናከብር በእግዚአብሔርና በእኛ መካከል በሚወለዱትም ልጆች መካከል አዎ የሚኖር ስርዓት ማለት ነው። ግዝረቱም ኋላ የራሱን ትርጉም እነግራችኋለሁ። እንግዲህ ይህ የሚገኘው ዘፍጥረት 17 ቁጥር 10 ነው። ዘፍጥረት 17 ቁጥር 10። አብርሃምን ከስር ለማግኘት ዘፍጥረት 12 ከምዕራፍ 12 እስከዚህ ጠቅላላ የሌላ ሰው ታሪክ የለም። አዎ እና ተከታተሉ። ግዝረት ማለት ያው የግዕዝ ቃል ነው። ቃሉ እንግዲህ ግሱ ገዘረ ወይም ደግሞ ገረዘ። እረናዘ ለካህናቱ ነው፣ ለእናንተ እንኳ አይመችም። እረናዘ ይወራረሳሉ። ገረዘ ገዘረ። አዎ ግዝረት ስንል ገዘረ ባለው ነው። ገረዘ ካልን ደግሞ ግርዘት ግሱ ፊደሉን ነው። ረና ዘ በረ ቦታ ዘ በዘ ቦታ ረ ይገባል እና ግዝረት ሳቢ ዘር ይባላል በግዕዝ ቋንቋ ሳቢ ዘር። ያው አወራረዱ ለእናንተ አይበጅም እንጂ ገዘረ ይገዝር ይግዝር ይግዝር ገዚር ገዚሮት ግዙር ገዛሬ ግዙራን ገዛሪያን ግዝርት ገዛሪት። ኧረ ኧረ ተው እንጂ እማማ ተው ተው እናታችን ተው በላቸው። አሁን ማዳመጡ ነው የሚጠቅም እንጂ ጥላው መስጠቱ ጥሩ ነው። እሱ ራስዎ እንዲሰጡ ነው የሚጠበቅ። እግዚአብሔር አሁን ጥላ ቸገረው ብላችሁ ነው እልል የምትሉ፣ እሱን ነው የቸገረው እግዚአብሔር። እግዚአብሔር ሰው ነው የቸገረው። አዎ እና ያዳነውን በጥላ ሳይሆን በመቁረብ ሥጋው ደሙን በመቀበል ስሙ፣ ሁላችሁም ግድ የለም ስሙ። ጥሩ እኮ ነው፣ ማስተማሪያ ናቸው። ላዳነ እግዚአብሔር ጥላም አለ ሕይወትን መስጠት ራስን ይሄ ለቤተ ክርስቲያን አገልግሎት የግድ ነው። እንደ ብንልም ባንል ቤተ ክርስቲያኑ በምን ይገልገል ታዲያ? የእናንተ ድርሻ ነው። በጎ አድራጎት አይደለም። ይሄ በጎ አድራጎት የእናንተ ግዴታችሁ ነው ጥላ ማድረግ። ይልቅ እናንተን ነው መስጠት። ከሞተላችሁ የሞተላችሁን ዋጋ የምትከፍሉ ስጋውን ብሉ፣ ደሙን ጠጡ። ጥላችሁ ዋጋ አይደለም። ይህን ነው አዳምጡ የምንላችሁ። ስትሳሉም ቢሆን በእውነት ጥላ እሰጣለሁ አይደለም፣ ሰውነቴን አነጻለሁ ነው። ከርኩሰት እወገዳለሁ፣ ከክፋት እወገዳለሁ። ይኸው አይመስላችሁም? እስኪ እየተግባባን አይመስላችሁም? ጥላውን እግዚአብሔር ምን ቆይ እንደምታስቡ እግዚአብሔር እንደ ጥላው ምኑ ቆይ ምን ያደርግለታል? እስኪ ንገሩኝ። ፀሐይ ሊጋርድለት ነው? ይሄ ለአገልግሎት ነው፣ የግድ ነው። ይሄ ውዴታ እንዳይመስላችሁ። ማን ያምጣ ታዲያ ጥላ? ክርስቲያኑ ተቀምጦ ይሄ የእናንተ ግዳጅ ነው። ስለት ማለት ራስን መስጠት ወይም ልጅን እንደ ወንድ ልጅ ቢሆን አንተን ያገለግላል። በቃ እመቤታችን የስለት ልጅ እኮ ናት። ጧፍ አይደለም። ማናያቄም ጥላ ይዘው አልመጡም። ይህን ነው እኮ እኛ መጽሐፍ ውስጥ ያለውን ነው መማር ያለብን። እና ስለዚህ አብርሃም ጋር ቃል ኪዳን ገባ። ቅድም እንዳልኳችሁ ስራቴ ይህች ናት አለ። ዛቲ ይእቲ ስራቴ እንተ ትትዐቀብ፣ ተጠብቃ የምትኖር፣ ማእከሌየ ወማእከሌከ፣ በእኔና በአንተ መካከል፣ ወማእከለ ዘርእከ፣ በልጆችህ፣ ድኅሬከ፣ ከአንተ በኋላ፣ ከመ ይትገዘሩ፣ እንዲገረዙ፣ ኩሉ ተባዕቶሙ፣ ወንድ ልጅ። አሁን እዚህ ላይ እንግዲህ ቃል ኪዳኑን ግዝረቱን፣ አዎ የሚገረዙ እነማን እንደሆኑ በ8 ቀን ያው ጥሩ መደበኛ እውቀት ይኖራቸዋል። ሴት ልጅ ይገረዝ የሚል የለም። ያው ዝም ብሎ ክፉም ነው ደግም ነው ባንል ለራስ ለሰውነት እንደዚያ ማለት ነው። በትእዛዙ ግዝረት ለወንድ ልጅ።